አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
የኮከብ ኢስላሚክ ትምህርትና የልማት ማዕከል ግንባታን በአዲስ መልክ ስራ ለማስጀመር በሚጣለው የመሰረት ድንጋይ ፕሮግራም እንኳን ደህና መጣችሁ። ሀበይ ቡገሪት መጣም።
ሙስሊሞች ማለት የሆነ ነገር እንጀምራለን፣ እንቅፋት ሲገጥመን እንቆማለን፣ ተስፋ ባለመቁረጥ ግን እንቀጥላለን፣ የጀመርነውንም እናሳካለን። ያ ነው መገለጫችን።
አንዲት ሀገር እንደ ሀገር ለመቀጠል ትልቅ መሰረቷ እውቀት ነው።
ከ100 ዓመት በፊት ይሰገድበት የነበረ በነ ደጃዝማች ሱጋቶ ዘመን ማለት ነው። በእንደዛ አይነት ትልቅ ታሪክ ያለው ስፍራ ነው የተገኘ ነው።
ሊመጣ የቻልኩት ይሄ ማዕከል የስልጤ ነው ብዬ ሳልል እስላማዊ ማዕከል የኢትዮጵያ።
ደስ አለን። ስለዚህ እባካችሁ በየቢሮ ያላችሁ መንግስት ሰራተኞች እስላምን ደግፉ፣ እምነታችሁን ደግፉ። ትሞታላችሁ፣ አላህ ፊት ትቀርባላችሁ፣ ቀብር ትገባላችሁ፣ ማንም አይደርስላችሁም፣ እምነታችሁንም ይደርስላችሁ። በአፋር ክልል ያለው እስላማዊ ተቋም የአፋር ክልል መንግስት 25 ሚሊዮን ብር ነው የመደበው። አላሁ አክበር፣ አላሁ አክበር። የስልጤ ዞን እንደዚህ የኔ ጉዳይ ብሎ የኔ ልማት ነው ብሎ ሊወስደውና ከጎኑ ሊቆም ይገባል።
መሰረት ድንጋዩን ከሚያስቀምጡልን አንድ የሆኑትን ሀጂ ሁላላ ኢብራሂም፣ ሀጂ ሁላላ ኢብራሂም 1.3 ሚሊዮን ብር በላይ ሙሉ አንድ ብሎክን ለመገንባት ቃል የገቡት። እባካችሁ ሞራል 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 ያስፈልጋል። እዚሁ ሀጂም እዚሁ እንዳይሄዱ ሀጂ ሁላላ ኢብራሂም።
አላሁ አክበር፣ አላሁ አክበር። ብሩህ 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 ቀን፣ የብሩህ ቀን የአዲስ ተስፋ ጎህ ቀደደ።
ህብረታችን ዳግም ፈካ ስር ሰደደ።
በአንድነት ታሪክ ሰራን ማለን ታጥቀን።
በተክቢራ በድል ዜማ መጣን ደምቀን።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
የብሩህ ቀን አዲስ ተስፋ ጎህ ቀደደ።
ጥምረታችን ዳግም ፈካ ስር ሰደደ።
በአንድነት
12 ሄክታር ነው፣ 12 ሄክታር ነው። የበለጠው ደግሞ አባቶቻችን እየመሩ ነው ያሉት። አባቶቻችን ሀጂ ሴፈዲን ሳሊያና አበጋዝ ሁሴን ጃጄ ገለጻ እያደረጉልን እየጎበኘ ነው። ወደዛው እንገባለን። ወደ
ታሪክ ሰራን ማልደን ታጥቀን።
በድል ዜማ በተክቢራ መጣን ደምቀን። በድል ዜማ በተክቢራ መጣን ደምቀን። አላሁ አክበር፣ አላሁ አክበር።
76 የዛሬ 36 ዓመት ከምናምን ማለት ነው። 37 ሆኖ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
የደቡብ ክልል ዋና ጸሐፊ እንዲሁም ሌሎችም በብዛት ናቸውና እባካችሁ እባካችሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ህብረታችን ሰምሮ ስንቆም በጋራ ይከስማል ልዩነት የዘመን መከራ። እንዲህ እንደ ዛሬው ክንዳችን ሲያብር ድምፃችን ይሰማል ከዳር እስከ ዳር። እንዲህ እንደ ዛሬው ክንዳችን ሲያብር።
ድምፃችን ይሰማል ከዳር እስከ ዳር።
ለሰላም ለፍትህ ቀድመን ተሰልፈን በደልን ጭቆናን ጸንተን አሸንፈን።
አክበር አላሁ አክበር አላሁ አክበር።
ደግሞ እንዲያስጀምሩልኝ የዚህ የኮከብ Islamic Center የኮሚቴው ሰብሳቢ የሆኑትን ሽማግሌዎችን በዱዓ እንዲጀምሩ እንዲጠሩልኝ፣ ሻይኮችና ሽማግሌዎች እንዲጠሩልኝ ወደ መድረክ የምጋብዘው ሀጂ ሰይፈዲን ሳ
ተከተማም የመጣሙ ተጌ መጠራንም ተጌ መመጣሙ ተከተማም የመጣሙ ተደቡብም ተአዲስ አበባም የመጣሙ ባሊቅም ሀርዴም እንዳችም ሀበይ ቦገሬት መጣሙ ኃላፊዎቻችን እንኳን በሰላም መጣችሁ እያልኩ ምስጋናዬን አቀርባለሁ። ከዚህ በመቀጠል በፕሮግራሙ መሰረት ከእያንዳንዱ ቀበሌ ከ19ኙ ቀበሌ የተለያያችሁ ሽማግሌዎችና አንድ ዳኢ ወይንም አሊም ወደ መድረክ እንድትመጡልን እጋብዛለሁ።
ኢንሻአላህ ስማቸውን እጠራለሁ። እንግዲህ አፎን እዚህ ጋር ማስተካከያ ያለችው በቁርአን ይጀመር ስለተባለ በቁርአን እንዲጀምሩልኝ ወደዚህ ወደ መድረክ ሼህ ካሊድ ዩሱፍን እባክዎን፣ ሼህ ካሊድ ዩሱፍ።
أعوذ بالله من الشيطان الرجيم. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. ولا تكونوا كالذين نسوا الله فأنساهم أنفسهم أولئك هم الفاسقون. لا يستوي أصحاب النار وأصحاب الجنة، أصحاب الجنة هم الفائزون. لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله. وتلك الأمثال نضربها للناس لعلهم يتفكرون.
ሼህ ሐጂ ኢብራሂም ቱፋ የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት፣ ሼህ መሐመድ ሙስጠፋ የደቡብ ክልል እስልምና ጉዳዮች ምክር ቤት ዋና ጸሐፊ፣ ሼህ መሐመድ ከሊል የስልጤ ዞን እስልምና ጉዳዮች ምክር ቤት ፕሬዝዳንት፣ እንዲሁም ሼህ ሀላዊ ያሲን፣ ሼህ ካሊድ ዩሱፍ፣ ሼህ አስራር ሙስጠፋ፣ ሼህ ከድር ከሊል፣ ኡስታዝ ሙሐመድ ፈረጅ፣ ኡስታዝ ባህሩ ዑመር፣ ኢንጂነር እና ኢንጂነር ቡድሩ ሁሴን፣ ኡስታዝ ማህሙድ ሐሰን፣ እንዲሁም ከሽማግሌዎቻችን ኢማም አሰፋ ከበደ፣ ሐጂ ሁሴን ላለምዳ፣ ሐጂ ሁላላ ኢብራሂም፣ ሐጂ አብዱናስር ያሲን፣ ሐጂ መሐመድ፣ ሐጂ ናስር መሐመድ ሙሃሌ፣ ሐጂ ረዲ አብደላ፣ ሐጂ አብዲ ሁልዳር፣ አበጋዝ ሁሴን ጃጄ፣ ኢማም ባርግቾ ጁሃር፣ እንዲሁም በሐጂ ሰይፈዲን አማካኝነት ዱዓውን ለማድረግ እባካችሁን እንኳን ደህና መጣችሁ እያልኩ አሁን ስማችሁን የጠራናችሁ እባካችሁን ወደዚች ወደ ዱዓ ቦታ ወጥታችሁ ዱዓ አንድ ሁለት ሰው ወይ ሶስት ሰው ዱዓ እንዲያደርግልን በጀማዓ እዚህ ጋር ብትወጡልን በክብር እጠራለሁ፣ እጋብዛለሁ። ይሄ ጉዳይ ቀጣዩን 37 ዓመት ነው የእኛን እድሜ እንዳይፈጅ አፉታንም ጭምር ጨምረን ይህ ነገር አንድ ከፍተኛ አፉታ ላይ እንዲደርስ የራሳችሁን የአፉታ ፕሮግራም አድርጋችሁ አፉ በመባባል እችን ነገር እንድናሳድጋት ያለውን ነገር አያቶቻችን ስድብ አለ ስድብ ያለ እየተባለ እዚህ ደርሰናልና ይህ ስድብ አላህ እንዲያስቀረው እናንተ አፉ በማለት እዚህ ጋር ሰብሰብ ብላችሁልን ኢንሻአላህ ዱዓ እንድታደርጉልን ነው።
አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር። ህብረታችን ሰምሮ ስንቆም በጋራ ይከስ
የተከበራችሁና የተወደዳችሁ
ምስራቅ አዘርና በርበሬ ወረዳ ህዝቦችና የስልጤ ዞን ህዝቦች፣ የተከበራችሁ አባቶቼና ወንድሞቼ፣ እናቶቼና እህቶቼ፣ አላህ ብሎና ፈቅዶ ሲያበቃ አላህ በዛሬው ዕለት ለዚህ ለተቀደሰ ለተባረከ ዓላማ እዚህ ቦታ አላህ ሰብስቦናል። አልሐምዱሊላህ። ስለዚህ ዓላማችን ደግሞ እንዲሳካና እውን እንዲሆን ዱዓ ያስፈልገናል። ሀገራችን አማን አላህ ያድርግልን። ቢስሚላህ አልሐምዱሊላህ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሀገራችን አማን አላህ አድርገው። ህዝባችን አማን አላህ አድርገው። አዎ ሙስሊሙንም ክርስቲያኑንም አማን አላህ ያድርግልን። ገዢውንም ተገዢውንም አማን አላህ ያድርግልን። ይህ የታሰበውም ዓላማ የሚሳካ አላህ ያድርገው። ራሳችን የምናየው አላህ ያድርገው። ወደ ኮሌጅ አድርጎ ወደ ዩኒቨርሲቲ አድርጎ የምናየው አላህ ያድርገው። ለሀገራችን የሚበጀው አላህ ያዝልን። አዎ ሀገራችንን ከውጭም ከውስጥም ሆኖ አፍራሽ ኃይሎች አላህ ያዝልን። መንግስትን አላህ ይጠብቅልን። ለኛ በጅ አላህ ያድርግልን። ለሀገራችን በጅ ለኢትዮጵያ በጅ አላህ ራሱ ይምረጥልን። አማን አላህ ያድርገን። አማን አላህ ያድርገን። ሽማግሌውም አላህ ያቆየው፣ ወጣቱም አላህ ያቆየው። ያላገባም ያግባ፣ ያገባም ይውለድ፣ በደም ይደግ። አማን አላህ ያድርገን። ለዚች አማን ለቀሱ ያዝልን። ያ ረቢ ያ አላህ አላህ ያ አላህ አብ ስልጤ ቢቅ ትልቅ እንደር መሰረት ለደቡብ ለኢትዮጵያ የጃዝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم هذا مجتمعا مرحوما وتفرقنا من بعده تفرقا مباركا معصوما برحمتك يا أرحم الراحمين. اللهم وحد صفوفنا ووحد كلمتنا وانصر ديننا وانصر بنا يا رب العالمين. اللهم وحد كلمة الإسلام في كل مكان وفي كل زمان. اللهم رد عنا كيد الكائدين. اللهم رد عنا كيد الكائدين. اللهم رد عنا كيد الكائدين. اللهم انصرنا على هذا الدين ووحد كلمتنا على هذا الدين. يا رب بلغ مرادنا وتمم مرادنا يا رب العالمين. إنا نسألك بقدرتك وقوتك استجب لنا يا رب العالمين. أمرتنا بالدعاء ووعدت لنا بالإجابة فاستجب لنا يا رب العالمين. ይህንን ቦታ ለተለመለት አላህ ግቡን የሚያመታልን አላህ ያርግልን። አንድነታችን አላህ ያጠናክርልን። ማንነታችንም አላህ ይጠብቅልን። ሀገራችን ሰላምና አማን አላህ ያርግልን። በአቀድነውና በተለምነው የምንሻገር አላህ ያርግልን። በራሱ ቁድራ አላህ ይከላከልልን። በራሱ ቁድራ አላህ ይመልስልን። ለዘረፋም ሆና ለማንኛውም ለሀብታችንም ዘረፋ ሆና ለእውቀታችንም ዘረፋ ሆና ተከቦ ተደራጅቶ የሚንቀሳቀሱት አላህ እዛ ይመልሳቸው። አላህ እዛ ይመልሳቸው። ልማታችን አላህ ያልማልን። አዎ ሀብታችን የምንጠቀምበት አላህ ያርግልን። ሰደናህዳ የተባለው የራሳችን ለራሳችን ትልቁ ግድባችን ለመዝረፍ ተከቦ ተደራጅቶ አስቦ አቅዶ የተነሱትን አላህ እዛ ይመልሳቸው። አላህ እዛ ይመልሳቸው። አላህ እዛ ይመልሳቸው። የራሳችን ነው፣ ድርሻችን ነው የምንጠቀመው። አጥቂዎችን አላህ ይመልስልን። ግድቡ የኛ ነውና ተጠቃሚዎች አላህ ይበለን። አላህ እንዲህ ይበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በሮሬ ዲያኖይ ዌጅነ አቀናጀነ ቃኒ ባኜ ዲያኒ ሊገልጽነ በጠቀዘይ ሀድ ሲሆን ሆሽት ደግሞ በነጻነት ሊልመርጢነ የኢትዮጵያ መንግስት ሊልመርጢነ በተዘጋጀበት ሁኖት ሆሽትን ድርብ አፍራን ሼሽተኛይ ደግሞ ይሽላነም ኤለይሙ የቀረም ኤለይሙ የባዲ ዌጅነ የቀረም ኮ ያትምሴከረይ በብልም ያትምሴከረይ ሉፍት ሉፍትም ቢያቀርብ ያቆምሳን የሆነ ዌጅነ ቢኤ ተረከባኔ ውሃን ሊልመርጢነ በተዘጋጀበት ሁኖቲ በጣም ልዩ ያኛል አኩ ኤተክ ያጄ ጃንግዝ አላህ ያሽና ኤተክ ያጄ ጃንግዝ አላህ ያሽና ኤተክ ያጄ ጃንግዝ አላህ ያሽና።
ወጅብነ ብስሚላህ ተፈተሻንሰ ተይትፈተሹ እንካን ጊዜ ነይ ተፈተሻን ሀድሙት አይሪ ረቼታን ግን ቡስጥሽ የንዜተይን እየትላት ቡስጥሽ የንዜተይ ዳማ ከሴም ለሆነ ዳማ ከሴም፣ አናምሮም ለሆነ አናምሮም፣ ጥገይም ለሆነ ጥገይም። ያ ሰብን ወልድ ደግሞ ተሰብ ቲረከብ የመጀመሪያ መያሽላል ወጅብና በብልም አቀዳን በብልም ሀንዤነያን አኩ ውሃንም ልንመርጥነ ተዘጋጀናን ውሃም ኤተጂጅ ሚሽሚ ደግሞ በመስኮት በቴሌቪዥን መስኮት ብቅም የባለ ነገር ደና የሆነ አለቅ አቻለናን አላቻለናን እንዱ አንኩ አላህ ያሽና ሉወ በስ በሰብነ ሂነ አላህ አቲራና ኤተ ያጂጂና ሂነ አቴራናን ወጅና አቆመስኩሞም ሂነ አቴራሙናም አኩ ሊመርቀው ለምርቃት ያብቃና፣ ለምርቃት ያብቃና። አሚን አሚን አሚን። ሊራወጣን ሁሉም ቆት አላህባ ሊትራወጣ ሁሉም ቆት አላህባ ኤተ አጂጂ ኤተ አጂጂ ባሊቅ ያሪን ወጅ የሊቃ ብስሚላህ ራህማን ራሂም ባድሚ ወገሬቴ ሁሉ ባድሚ ወገሬቴ ሁሉ አሚን አሚን። አላሁመ ሰሊ።
الحمد لله رب العالمين، الصلاة والسلام على رسول الله። ባደ ወገሬት አላሺ የወገሬተ ኢሴ ተከላ ብላን አቤዘ የደገሰ ቂዜነት አብሸ የደገሰ ግዘለና አነ ያልፍናን ሰበላሽና በወገሬት ሊለፍነይ ሂነሚ ኢሴ ተትበሌነ ሂነንተ ባለፍና የውን በል አሚን በል ኢታይ ምርጫ በወገሬተ ትላለፍ እነ ኢሴ ትበላነ ምርጫን ትላል ሁሉም ባድ የጂ اللهم صل።
الله أكبر الله أكبر።
የአዲስ አበባ ዩኒቨርሲቲ የማህበራዊ ሳይንስ lecturer የሆነው አቶ ኢብራሂም ሚናወርን ወደ መድረክ እጋብዛለሁ።
ከአዲስ አበባ ዩኒቨርሲቲ ጋር ያለኝ ግንኙነት የአዲስ አበባ ዩኒቨርሲቲ ተማሪ ነኝ። Community leadership ማስተማር አልጀመርኩም። በመቀጠል ቀጥታ ወደ ንግግር እገባለሁ። إن الحمد لله نحمده ونستغفره ونتوب إليه ونتوكل عليه وبعد، أقول لكم قائلا السلام عليكم ورحمة الله وبركاته። የኮከብ ኢስላሚክ የትምህርትና የልማት ማዕከልን በአዲስ መልክ ከጀማሪ እስከ ከፍተኛ የትምህርት ተቋም ለማሳደግ ለተጀመረው እንቅስቃሴ የመሰረት ድንጋይ ለማስቀመጥና ስራ መጀመራችንን ለማብሰር በተዘጋጀው ልዩ ዝግጅት ላይ አላህ በሰላም ስላደረሰን እንዲሁም ስላገናኘን አላህን በጋራ ማመስገን አለብን። አልሐምዱሊላህ። እዚህ ቦታ ላይ የተለያዩ አካላት፣ የማህበረሰብ አንቂ አባት፣ የእምነት አባት፣ ሰባኪያን፣ የተለያዩ ባለድርሻ አካላት፣ ጉዳዮች ፕሬዚደንት ሼህ መሐመድ ሙስጠፋ የደቡብ ክልል እስልምና ጉዳዮች ዋና ጸሐፊ፣ ሼህ መሐመድ ኸሊል የስልጤ ዞን እስልምና ጉዳዮች ፕሬዚደንት፣ እንዲሁም የተከበራችሁ የኮከብ ኢስላሚክ ሴንተር የቦርድ እና የስራ አስፈጻሚ አባላት እንዲሁም መሻይኾች፣ የሀገር ሽማግሌዎች፣ ኡስታዞች፣ የንዑሳን ኮሚቴ አባላት፣ ከተለያዩ ቦታዎች የመጣችሁ ተጋባዥ የክብር እንግዶች፣ የወረዳው ነዋሪዎች፣ የአጎራባች ዞን ተጎራባች ተጋባዥ እንግዶች በሙሉ በቅድሚያ በራሴና በስራ አስፈጻሚው ኮሚቴ ስም ልባዊ ምስጋናዬን አቀርባለሁ። አላህ ኸይር ጀዛችሁን ይክፈላችሁ። የኮከብ ወይንም አወሊያ እስላማዊ እና ዓለማዊ ትምህርት ቤት ከዛሬ 30 ዓመት በፊት በሳዑዲ አረቢያ በትምህርትና በስራ ምክንያት የነበሩ ወንድሞችና አባቶች የተቀናጀ እስላማዊ ትምህርት ለሕዝባችን አስፈላጊ መሆኑን በመረዳት አገር ቤት ካሉ ጠንካራ ራዕይ ካላቸው ሀገር ወዳድ የልማት ጀግኖች ጋር በመተባበር የመሰረቱት እስላማዊ ማዕከል ነው። ማዕከሉም በአሁኑ ወቅት በውስጡ የመስጂድ አገልግሎት ለአካባቢው ማህበረሰብ በመስጠት ላይ የሚገኝ ሲሆን ከኮሮና ወረርሽኝ በፊት ደግሞ የዲንና የዓለማዊ ትምህርት እስከ አራተኛ ክፍል ሲሰጥበት ነበር። ማዕከሉ የተቀናጀ እስላማዊና ዓለማዊ ትምህርት አስጀምሯቸው ለከፍተኛ ውጤት የበቁ በሙያቸው አንቱ የተባሉ የበቁ ዶክተሮች፣ ኢንጂነሮች፣ መምህራኖችም ወዘተ በብዛት አፍርቷል እንዲሁም አትርፏል።
ነገር ግን ማዕከሉ በታሰበው ደረጃ እንዳይስፋፋ እስላማዊ ተቋም በመሆኑ ከፍተኛ ተጽዕኖ የነበረበት ሲሆን፣ ሌላው የተወሰኑ የአካባቢው ነዋሪዎች፣ የተቋሙ ጥቅምና አስፈላጊነት ያልገባቸው ግለሰቦችም ጭምር በፈጠሩት ክፍተትና እንዲሁም ህዝባዊነት በተላበሰ መልኩ ቀጣይነት ያለው ስራ በየጊዜው በጽናት ባለመሰራቱ ምክንያት ነው። በእርግጥ የተቋሙ መስራቾች ከነበራቸው ሰፊ ራዕይ አንጻር በወቅቱ 10 ሄክታር በላይ ይዞታ ይዘው በግቢው ውስጥ የተለያዩ የልማት ስራዎችን በመስራት በየጊዜው የግል ፍላጎት ከነበራቸው ግለሰቦችና በወቅቱ ከነበረው አስተዳደር ያጋጠማቸውን ፈተና ተቋቁመው የተቋሙን ህጋዊነት ጠብቀው ለዚህ ትውልድ በማድረሳቸው መስራቾቹ ሊመሰገኑ ይገባል። አላህ ኸይር ጀዛቸውን ይክፈላቸው። በህይወት ላሉት ቀጣዩንም የልማት ፍሬ አድርሶ በህይወት ወደ አኼራ ህይወታቸውን አጥተው የሄዱት ደግሞ አላህ በሰደቀቱል ጃሪያ ወይም በማይቋረጥ ሰደቃው ይመዝግብላቸው። በመሆኑም ማዕከሉን በአሁኑ ወቅት ያለውን ምቹ ሁኔታ ተጠቅመን ከኬጂ ጀምሮ በአዲስ መልክ ወደ ተሟላ ዩኒቨርሲቲ ደረጃ በደረጃ ለማድረስ ባለፉት ዓመታት በየወቅቱ እያጋጠሙን የነበሩ ፈተናዎችን እያለፍን የቅድመ ዝግጅት ስራዎችን ከተቋሙ መስራቾችና ከአዲሱ ተተኪ ትውልድ አመራር ጋር በተቀናጀ ሁኔታ የቅድመ ዝግጅት ስራዎች ሲከናወኑ ቆይተዋል። እስካሁንም የተሰሩ ዋና ዋና ስራዎች፣ አንደኛ፣ የተቋሙን አደረጃጀት መልሶ ከማደራጀት አንጻር ማዕከሉን በአዲስ መልክ የሚያስተባብሩ አካላት ነባሩን ጨምሮ ከአዲስ ምሁራንና ወጣቶችን አቀናጅቶ መዋቅሩን ሪፎርም የማድረግ ስራ ተከናውኗል። ሁለተኛ፣ በአዲስ አበባ ከተማም በተመሳሳይ ነባሩን የማዕከሉን መስራቾችና የቦርድ አባላት ጨምሮ አዳዲስ አባላትን በመጨመር የማደራጀትና የማጠናከር ስራ ተከናውኗል። ማዕከሉን ለማስፋፋት የተጀመሩ ስራዎችን ለማጠናከርና ለማቀላጠፍ እንዲቻል የተለያዩ ንዑሳን ኮሚቴዎቻችን የማደራጀት ስራ ተሰርቷል። የሀገር ቤት ነባሩን አመራር ሪፎርም ለማድረግ እና በአካባቢው ካሉ ቀበሌዎች፣ ወረዳዎችና ዞኖች የተውጣጡ ጠንካራ የቦርድ አባላትን ለማደራጀት ከነበሩ ኮሚቴ እና ተቋሙ ካለበት የወረዳ አስተዳደር መግባባት ተደርሶ ስራው እየተከናወነ ይገኛል። ለሚመለከታቸው አጋር አካላት ማዕከሉን በተመለከተ ግንዛቤ መፍጠር ስራ ተሰርቷል። ማዕከሉን በዘላቂነት ለማሻሻልም መነሻ የሚሆን የመዋቅር አደረጃጀት የመስራት ስራና የፋይል ማደራጀት ስራ እየተሰራ ነው። ማዕከሉን በቀጣይነት የሚደግፉ ዓለም አቀፍ ግንኙነቶችን ለማጠናከርና ድጋፍ ለማሰባሰብም ፕሮጀክት እየተዘጋጀ ይገኛል። ሁለተኛ፣ ማዕከሉን በተመለከተ ግንዛቤ ለመፍጠር የተሰሩ ስራዎች በቢላሉል ሐበሺ ከ40 ሰዎች በላይ በተገኙበት ማዕከሉን በተመለከተ ግንዛቤና የማነሳሳት ስራ ተሰርቷል። በዓለም አቀፍ ደረጃ ከ700 በላይ ሰዎች በተለያዩ ሀገሮች ለሚኖሩ ወንድሞችና እህቶች በሳውዲ አረቢያ፣ በዱባይ፣ በኩዌት፣ በካናዳ፣ በአውሮፓ፣ በደቡብ አፍሪካ እና በአሜሪካ ለሚገኙ ስለ ማዕከሉ ግንዛቤ እንዲኖራቸው የማድረግ ስራ ተሰርተዋል። በአዲስ አበባ ከተማ በሃይከን ሆቴል ከ50 ሰዎች በላይ በተገኙበት ስለ ማዕከሉ ግንዛቤ መፍጠር የማነሳሳትና እውቅና የመስጣት ስራ ተሰርቷል። በአገር ቤት ደረጃም የተወሰኑ ሰዎችንና የአካባቢውን የአስተዳደር አካላት በማዕከሉ አጠቃላይ ጉዳይ ላይ የማወያየትና የማሳመን ስራ ተሰርቷል። አስተዳደሩም ማንኛውም ድጋፍ ለማድረግ ቃል ገብቷል። አዲስ የተቋቋሙ የቦርድና የስራ አስፈጻሚ አባላትን orientation ሰጥቶ ወደ ስራ የማስገባት ስራም ተሰርቷል። አዲስ የተቋቋሙትን የቦርድና የስራ አስፈጻሚ አባላትን orientation ሰጥቶ ወደ ተግባር የማስገባት ስራ ተሰርቷል። የማዕከሉን ሶስተኛ፣ ማዕከሉን ለማሻሻልና ለማጠናከር እስካሁን በገቢ ማሰባሰብ ዙሪያ የተሰሩ ስራዎች የማዕከሉ መስራችና የቦርድ አባላት እንዲሁም ነባር የስራ አስፈጻሚ አባላት በዓለም አቀፍ ደረጃ ገቢ ለማሰባሰብ በተጀመረው የገቢ ማሰባሰብ ዕለት 1,625,000 ብር ቃል ተገብቷል። በሃይከን ሆቴል በነበረው የግንዛቤ መድረክ ላይ ከ500 ሺህ ብር በላይ ቃል የተገባ ሲሆን በዕለቱ 8400 ብር በ cash ገቢ ሆኗል። እስካሁንም አጠቃላይ በማዕከሉ ሂሳብ ከአሜሪካ፣ ከደቡብ አፍሪካ፣ ከሪያድ፣ ከመካ፣ ከጅዳ፣ ከጣይፍና አካባቢው ከተሞች፣ ከዱባይ፣ ከኩዌት፣ እንዲሁም ከኢትዮጵያ ከ2,900,000 ብር በላይ ተሰብስቦ ገቢ እንዲሆን ተደርጓል። አራተኛ፣ ማዕከሉን አስመልክቶ በቀጣይ የሚሰሩ አስቸኳይ ስራዎች። ማዕከሉን አስመልክቶ በአገር ቤት ደረጃ የሚቀመጠውን እስላማዊ ማዕከል የመሰረተ ድንጋይ ማስቀመጥ የአካባቢውን ሕዝብ ለማነሳሳትና ግንዛቤ ለመፍጠር በዛሬው ዕለት ስራውን እያከናወንን እንገኛለን። ማዕከሉን ለማሻሻል በ2013 2014 የተያዙ አስቸኳይ እቅዶችን በተለይም ነባሩን አንድ ብሎክ ማደስ እና ቢሮ ማስገንባት፣ ወንበሮችና ዴስኮች ማደስ፣ የወንድና ሴቶች መጸዳጃ መገንባት፣ አንድ አዲስ ቁጥር 2 ብሎክ ማስጀመር፣ የመብራትና ውሃ አገልግሎት ለተቋሙ ማስገባት፣ ነባሩን መስጂድ የጎደለውን ነገር በእቅዱ መሰረት ማሟላት፣ በማዕከል ውስጥ ቋሚ ገቢ ሊያስገቡ የሚችሉ ስራዎችን በተጠናው ፕሮጀክት መሰረት ማስጀመር። በመጨረሻም ይህንን ለሙስሊሙ ማህበረሰብና ለሀገር የሚጠቅም ልማት ወይም ሰደቀቱል ጃሪያ በመሆኑ ሁላችንም የበኩላችንን አስተዋጽኦ በምንችለው አቅም ሁሉ እንድናበረክት ጥሪዬን በአላህ ስም እያስተላለፍኩ፣ በዚህ አጋጣሚም እዚህ ፕሮግራም ላይ የተገኙም ሆነ ያልተገኙ የዚህ ኸይር ስራ ጀማሪ አባቶቻችን እና ታላላቆቻችን በድጋሚ አላህ ኸይር ጀዛችሁን ይክፈላችሁ እያልኩ፣ በድጋሚም በዚህ ኸይር ስራም ሲሳተፉ የነበሩና አኼራ ለሄዱ ደግሞ አላህ ምህረትን ይለግሳቸው ዘንድ አላህን እማጸናለሁኝ። አላህ ስራችንን ይባርክ። ለአላህ ምስጋና ይገባው። የኸይር ስራ ጀዛ ኸይር እንጂ ሌላ አይደለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ክቡር ሻህ አብዱልከሪም ሸህ በድረዲን የደቡብ ብሔር ብሔረሰቦች ሕዝቦች ክልላዊ መንግስት የእስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት፣ ክቡር ሀጂ ኢብራሂም ቱፋ የኦሮሚያ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት፣ ክቡር ሼህ መሐመድ ከሊል የስልጤ ዞን የእስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት፣ ክቡር ዶክተር መሐመድ ሽኩር የኮከብ ኢስላሚክ ሴንተር የቦርድ ሰብሳቢ፣ ክቡር ሀጂ ሁሴን ላለምዳ የአዲስ አበባ የስልጤ ልማት ማህበር ሰብሳቢ፣ የተከበራችሁ ከሀገሪቱ ከየቦታ የመጣችሁ መሻይኮች፣ ዳኢዎች፣ አሊሞች፣ የሃይማኖት አባቶች፣ የተከበራችሁ ከአዲስ አበባ የመጣችሁ፣ ከጎረቤት ዞኖች፣ ወረዳዎች የመጣችሁ እንግዶች፣ የተከበራችሁ የሀገር ሽማግሌዎች፣ ወጣቶች፣ ሴቶች፣ መላው የወረዳችን ማህበረሰብ፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በዛሬው ዕለት በመላው ማህበረሰባችን በከፍተኛ ጉጉት ሲጠበቅ የነበረው የኮከብ ኢስላሚክ ትምህርትና የልማት ማዕከል ግንባታን በአዲስ መልክ ስራ ለማስጀመር በሚጣለው የመሰረት ድንጋይ ፕሮግራም ጥሪያችንን አክብራችሁ በመምጣታችሁ የተሰማኝን ልባዊ ደስታ በራሴና በምዕራብ አዘርነት በርበሬ ወረዳ አስተዳደር ስም እየገለጽኩ እንኳን ደህና መጣችሁ። ሀበይ ቦገሬት መጣም። ዓለማዊም ይሁን መንፈሳዊ ትምህርት ቤቶች የሰውን ልጅ በትክክለኛ ስብዕና ከመገንባት በተያያዘ ሚናቸው እጅግ ከፍተኛ ነው። ትላንትም ይሁን ዛሬ እንደ ሀገራችንም ይሁን እንደ ዓለማችን ታላላቅ ተጽዕኖ ፈጣሪ የሆኑ መሻይኮች፣ ዳኢዎች፣ ታላላቅ የሃይማኖት አባቶች ተቀርጸውና ተገንብተው የሚወጡት በእንደዚህ ባሉ የትምህርት ተቋማት ናቸው። ይህንን ትልቅ ተቋም እውን ለማድረግና በመላው በወረዳችን ማህበረሰብ በከፍተኛ ፍላጎትና ጉጉት ሲጠበቅ የነበረው ተቋም እነሆ ዛሬ የኮከብ እስላማዊ ትምህርት እና የልማት ማዕከል ግንባታ በአዲስ መልክ ስራ ለማስጀመር በሚጣለው የመሰረተ ድንጋይ ፕሮግራም መላው የወረዳችን ማህበረሰብ እንኳን ደስ አላችሁ፣ እንኳን ደስ አለን። እነሆ ዛሬ በአዲስ መልኩ መሰረት ድንጋይ በሚኖርበት በማኖር የሚጀመረውን የነገውን የምንመኘውን ትልቅ ተቋም እውን ለማድረግ መላው የወረዳችን ማህበረሰብና መንግስት አስፈላጊውን ድጋፍና እገዛ ሁሉ ያደርጋል። ስለሆነም የነገ ትላልቅና ተጽዕኖ ፈጣሪ የሆኑ ዜጎች የሚፈልቁበት፣ የማህበረሰባችንን የኢኮኖሚና ማህበራዊ እድገት በከፍተኛ ሁኔታ ከፍ የሚያደርግ፣ በራሱ የሚተማመን፣ በሰውኛ የተገነባ ስብዕና ያለው ዜጋ የሚፈጠርበት፣ ሀገር አክባሪ፣ ሰው አክባሪ ትውልድ የሚወጣበት፣ በእምነቱ ጠንካራና ዲናዊ እውቀቱ የተሻለ ተወዳዳሪ ዜጋ የሚፈጠርበት ስለሆነ ይህንን ተቋም እውን እንዲሆን ልጁን በማስተማር፣ በማገዝ የወረዳችን ማህበረሰብ የማይተካ ሚና እንዲጫወት በዚህ አጋጣሚ የአደራ ጥሪዬን አቀርባለሁ። በመጨረሻም ይህ ተቋም እውን እንዲሆን ከአራቱም የሀገሪቱ አቅጣጫ ጊዜያችሁን ሰውታችሁ እስከ 280 ኪሎ ሜትር በመጓዝ በዚህ መድረክ የተገኛችሁ፣ በገንዘባችሁ፣ በእውቀታችሁ ውድ ጊዜያችሁን ሰውታችሁ ያስተባበራችሁ፣ መሬታችሁን በመስጠት ትልቅ አሻራ ያሳረፋችሁ በሙሉ ታላቅ አክብሮትና ምስጋና እያቀረብኩ አላህ ምንዳችሁን ይክፈላችሁ እላለሁ። አመሰግናለሁ።
የደቡብ ክልል እስልምና ጉዳዮች ምክር ቤት ዋና ጸሐፊ፣ እባክዎን እስኪ ትንሽ የተሰማዎትን 3 3 ደቂቃ ብሰጥ ቤቱም ቅር አይለውም። እባካችሁ በሞራል ሸኙልኝ እባካችሁን።
ቅድሚያ አላሁ ስብሓነሁ ወተዓላ ለዚህ ለታላቅ ዓላማ፣ ዘመኑ ለሚፈልገው ትልቅ የልማት አውታር ወደ ሆነው ወደ ኮከብ እስላማዊ ተቋም ግንባታ መሰረት ድንጋይ ለመጣል ያገራልንና ያሰባሰበን አምላክ ሰማይ ምድር የሞላ ምስጋና ይገባው። አልሐምዱሊላሂ ረብል ዓለሚን። ሀገራችን በተለይ ሙስሊሙ ማህበረሰብ የመጣውን ለውጥ አጋጣሚ በመጠቀም እንደነዚህ አይነት ታላላቅ የልማት አውታሮች የቆሙትን በማስቀጠሉ ረገድ ላይ ዛሬ የስልጤው ማህበረሰብ ሁለተኛ በመሆኑ እጅጉኑ ልዩ ደስታ ተሰምቶኛል። ሰሞኑ በአፋር ክልል ላይ ለ24 ዓመት በተለያዩ ፖለቲካዊ ምክንያቶች ተቋርጦ የነበረን ትልቅ ፕሮጀክት ሄደን እንዲቀጥል ባደረግነው ተሳትፎ እንደነዚህ አይነት መሰል ታላላቅ እድሎች ክልላችን ላይ መች ይሆን የሚታዩት የሚል ነበረኝ ፍላጎት። አላሁ ጀለ ወዐዝ ቀኑ ሳይረዝም በዚህ ሳምንት ባልሞላ ጊዜ ይህን ስላሳየኝ እጅጉኑ ደስ ብሎኛል። ሙስሊሞች ማለት የሆነ ነገር እንጀምራለን፣ እንቅፋት ሲገጥመን እንቆማለን፣ ተስፋ ባለመቁረጥ ግን እንቀጥላለን፣ የጀመርነውንም እናሳካለን። ያ ነው መገለጫችን። የስልጤው ማህበረሰብ እነዚህን መሰል ነገሮችን መገንባት ለዲን ማሰብ ብቻ ሳይሆን ለሀገር ግንባታ አሳቢና ተቆርቋሪ ስለመሆኑ አንዱ ማሳያ ነው። ሀገራችን ዛሬ ከነዚህና መሰል ተቋማት የሚወጡ ምሁራኖችን ትፈልጋለች። ለማሳያ ያህል የህዳሴ ግድብን አስመልክቶ በአረብኛ ቋንቋ የሚከራከሩልን ሁለት ሶስት ሰዎችን በምናገኝበት ጊዜ ብርቅ ሆኖብን እንትና እንትና እያልን የምናጨበጭበው ትላንትና ያለፈው ስርዓት እነዚህና መሰል ተቋሞች እንዳይሰፉና እንዳይባዙ እንቅፋት ሆኖ ስለነበር ነው። ከውጭ የተማሩ ወንድምና እህቶቻችን ሀገራችን ላይ ታቅዶ የነበረውን የጥፋት ኃይል ለመመከት በተማሩቱ ቋንቋ ለህዳሴ ግድብ ሲከራከሩ የነበሩት። ታዲያ መንግስት እነዚህንና መሰል ተቋማትን የተለያዩ የዓለም አቀፍ ቋንቋዎች እንዲማሩባቸው ወይንም እንዲሰጥባቸው አመቻችቶ በነበር፣ በተለይ የአረብኛው ቋንቋ እኛ ኢትዮጵያውያን ዙሪያችን ጎረቤት ሀገሮች የአረብኛ ቋንቋ ተናጋሪዎች ስለሆኑ የአረብኛውን ቋንቋዎችን መማር ሀገርን ማዳን ነው። የአረብኛን ቋንቋ መማር ሃይማኖትን ማወቅ ነው። ሃይማኖትን ማወቅ የሚለው ብቻ ነበረ የአረብኛ ቋንቋ የሚሰጡባቸውን ተቋማት እያሰናከለ ያቆየው የነበረው። ግና ጠቀሜታው ለሃይማኖትን ማወቅ ብቻ አይደለም። ሃይማኖትን ማወቅ በራሱ ለሀገርም ለሕዝብም ጥቅም ነው። ሃይማኖትን የሚያውቅ ወጣት ኖሮ በነበር እዚያ እዚህ የምናያቸው ቃጠሎች፣ እዚያ እዚህ የምናያቸው አደጋዎችና ረብሾች ባልተከሰቱ ነበረ። ስለዚህ ሙስሊሙ እንደ ሙስሊም ክርስቲያኑም እንደ ክርስቲያን ሃይማኖቱን ከሰማይ እንደወረደ አስተምሮ በነበር ለወጣቱ በሃይማኖት የታነጸና የተቀረጸ ወጣት ኖሮን ሀገርን የሚገነባ እንጂ ሀገርን የሚያፈርስ አይኖረንም ነበረ። ስለዚህ የስልጤው ማህበረሰብ ያ አሳስቧችሁ ማህበረሰቡ ባልነቃበት ጊዜ ዛሬ 37 ዓመት ቀድማችሁ ነቅታችሁ ለሀገርና ለወገን የሚበጅ ዓላማን አንግባችሁ ተነስታችሁ የነበረውን ምንም እንኳን ቢሰናከልም ዛሬ ግን ያንን ንያችሁን አይቶ አላሁ ጀለ ወዐዝ አስቀጥሏችኋልና ደግሞ ደጋግሞ እንኳን ደስ ያላችሁ እላለሁኝ። በተለይ ወላጆች። በመጨረሻም መንግስት በተለይ ታላላቅ ሚኒስትሮች እንደ አቶ ሪድዋን ሁሴንና መሰል የዞኑ አስተዳደሮች የወረዳው አስተዳደሮች ታላላቅ ሰዎች የተጋበዙበትና የተገኙበት መድረክ ስለሆነ ይህ ጉዳይ የስልጤው ሙስሊምን ብቻ የሚመለከት ሳይሆን መንግስት ከምንም በላይ ሊረዳውና አይዟችሁ በርቱ ሊለው የሚገባ ጉዳይ ነው። ምክንያቱም እንደነዚህ አይነት ተቋማት መኖራቸው ለመንግስት ኃይል ነው፣ ለመንግስት ልማት ነው፣ ለመንግስት እድገት ነው። ስለዚህ ሙስሊሙም ክርስቲያኑም በእነዚህና መሰል ተቋማት ተምረን የወጣን እንደሆነ ሀገራችንን በጋራ ለማሳደግ ሊረዳን ዘንዳ የሙስሊሞች ነው በሚል ሳይተዉት ሙስሊምም ክርስቲያንም የሆነው የመንግስት አካል ይህንን የልማት አውታር እንዲረዱ መልእክቴን አደራ እላለሁኝ። አላሁ ስብሓነሁ ወተዓላ ጅማሮን እንዳሳመረ ጭርሱንም አላህ ያሳምርልን። በመሰረተ ድንጋይ መጣሉ ዕለት እንደተገናኘ ነው በምርቃቱም የምንገናኝ አላህ ያደርገን። ማዕሰላማ።
لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد. السلام عليكم ورحمة الله وبركاته። በቅድሚያ ይህን ለውጥ አሁን ያለንበትን ለውጥ በመንግስት የመጣውን ለውጥ ለማየት ላበቃን አላህ ምስጋና ይድረሰው። አልሐምዱሊላህ። ይህ ለውጥ ባይመጣ ኖሮ ይህም መድረሳ፣ ይህም ሐሳብ፣ ይህም ፕሮጀክት አይታሰብም ነበር። ምናልባት ቦታው እንዴት ይወሰድ የሚል ሴራ ነበር ሊሰራበት የሚችለው። ነገር ግን ለለውጡ አላህ አድርሶናል። ለውጡን ያመጣው አላህ ነው። በለውጡም ተጠቃሚ አላህ እንዲያደርገን ውጤትም አላህ እንዲያሳየን ከሁሉ አስቀድመን ደግመን ደጋግመን አብዝተን አላህን ልናመሰግነው ይገባል። አልሐምዱሊላህ ረብል ዓለሚን። አላህን ካመሰገንኩኝ በኋላ ይህን ፕሮግራም በማሰናዳት በማዘጋጀት የዚህን የኮከብ መድረሳ ወይም የአወልያን መድረሳ ኃላፊነቱ ይመለከተናል በሚል እንደ ቦርድ ሆነው ተደራጅተው ይህን ታሪካዊ ቦታ ለቀጣዩ ትውልድ ጠቃሚ በሆነ መልኩ ማሻገር አለብን ብለው ራሳቸውን ቦርድ አድርገው እንቅስቃሴ ላደረጉ ልጆች፣ ዑለማዎች፣ ባለሀብቶች፣ ምሁራኖች ጀዛሁሙላህ ኸይረን፣ አላህ ይቀበላቸው፣ አላህ ያግዛቸው፣ አላህ ይርዳቸው። እነሱንም እጅግ አድርጌ አመሰግናለሁኝ። ከዚህ በኋላ ለአራት አካሎች አጠር ያሉ መልእክቶች አሉኝ። አንደኛ ለወላጆች ነው። ወላጆች ሆይ ትልቅ ኃላፊነት አለባችሁ። መድረሳ ማለት ግንባታ ብቻ የሚገነባበት አይደለም፣ ልጆች የሚፈሩበት ነው። ቀጣይ ትውልድ የሚመረትበት ነው። ስለዚህ ወላጆች ይህን መድረሳ፣ ይህን ትምህርት ቤት፣ ይህን ተቋም የራሳችሁ ተቋም አድርጋችሁ በማየት ለዚህ ተቋም እውን እንዲሆን ባለ በሌለ ኃይላችሁ እጅግ አድርጋችሁ ልትሰሩ ከጎኑ ልትቆሙ ይገባል። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? ኩሉ መውሉድን ዩለዱ ዐለል ፊጥራ ፈአበዋሁ ዩሀዊዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ ይላሉ። ማንኛውም ልጅ ሲወለድ በተፈጥሯዊ እምነት ሙስሊም ሆኖ ነው የሚወለደው። ወላጆቹ ናቸው እምነቱን የሚያስቀይሩበት ወይም በተፈጠረበት እምነት ላይ እንዲቆይ የሚያደርጉት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አባቱ የሁዳ ከሆነ ልጁም የሁዳ ያደርገዋል። አባቱ ነሳራ ከሆነ ልጁንም ነሳራ ያደርገዋል። አባቱ ሙስሊም ከሆነ ልጁም ሙስሊም ይሆናል። አባቱና ወላጆች የሆነ ነገር ከሆኑ ልጅንም ወደዛ ይወስዳሉ። ቀጣይ ትውልድ በወላጆች በእናትና አባት ቁጥጥር ስር ናቸውና ያሉት። እኒህን የመሰለ መድረሳን በማገዝና ይህን የመሰለ ተቋም በአይናችሁ ማየት ብቻ ሳይሆን ልጆቻችሁ ገብተው እንዲማሩበት በማድረግ ትልቅ ኃላፊነታችሁን ልትወጡ ይገባል። ወላጆች እናት አባት ልጆቻችሁ እስላማዊ ትምህርት ለመማር ወደ ሱዳን ሲሄዱ ብዙ አደጋ፣ ብዙ ችግር ይገጥማቸዋል። ወደ ግብፅ ሲሄዱ፣ ወደ ተለያየ አገር እስላምን ለመማር በመሄዳቸው ለብዙ ችግር ተዳርገዋል። አሁን ግን እዚህ መማር እንዲችሉ፣ እናንተው ጋር መማር እንዲችሉ ይህን ተቋም እውን መሆን እንዲቻል ትልቅ ኃላፊነት አለባችሁ። ልጆቻችሁን ከምትወዱት ከምታፈቅሩት በላይ ይህን ተቋም ልትወዱ ልታፈቅሩ ለዚህ ተቋም እውን መሆን ልትሰሩ ይገባል። አደራ እላለሁ። ጀዛኩሙላህ ኸይረን። ሌላው አሁንም ወላጆችን አደራ ምልበት ሌላ መልእክት አለ። ያ ምንድን ነው? ዑለማዎችን ማክበር፣ ዑለማዎችን ማፍቀር፣ ዱዓቶችን መውደድ፣ ዱዓቶችን ማፍቀር። ዑለማን የሚወድ ዑለማን የሚያከብር አላህ ዓሊም ያወጣለታል። ዑለማዎቻችን አሁን በየገጠሩ ያሉት እንዲህ በተመቻቸላቸው መድረሳ የተማሩ አልነበሩም። ደክመው ጥረው ግረው ለፍተው ተርበው ተጠምተው ተቸግረው ነው ዕልምን የቀሩት። እነዚህን ዑለማዎች የምታከብሩ የምትወዱ ከሆነ አሁን ደግሞ ዘመናዊ በሆነ መድረሳ፣ ዘመናዊ በሆነ ኮሌጅ፣ ዩኒቨርሲቲ ትላልቅ ዓሊሞችን አላህ ይሰጣችኋል። ዑለማን ማትወዱ ከሆነ፣ ዑለማን ማታፈቅሩ ከሆነ፣ ዑለማ ናፍቆቱ መች ነው ዓሊም የምናየው የሚል ናፍቆት ውስጣችን ላይ ከሌለ አላህ አይሰጠንም። ለምን አልፈለግንማ? ላልፈለገ አላህ አይሰጥም። አላህ የሚሰጠው ለማን ነው? ለፈለገ ነው አላህ የሚሰጠው። ስለዚህ የዑለማ ፍቅር፣ የዑለማ ዕልም መሐባ ሊኖረን ይገባል ወላጆች። ይህን ደግሞ እውን አላህ እንዲያደርግልን ዱዓ እናድርግ። ነቢዩላህ ኢብራሂም ዓለይሂ ሰላም አላህ ልጅ እንዲሰጣቸው ብቻ አልነበረም ዱዓ ያደርጉ የነበረው። رب هب لي من الصالحين፣ ያ አላህ ሳሊሕ የሆነ ልጅ ስጠኝ እያሉ ዱዓ ያደርጉ ነበር። ቁረተ ዓይን የሆነ ለልጆቻችሁ መመኘት ያለባችሁ ዓሊሞችን ነው። አሁንም ወላጆች አደራ፣ ድሮ ምን ነበረ? እያንዳንዱ የስልጤ ቤት ውስጥ ልጆችን ይመድባል። እታይ ጮሎ ሊሪዮናን፣ እታይ ጮሎ ለትምህርቲ፣ እነዊ ለዕልም ዋብኮ፣ ለቁርአን ጀበባዎ የሚባል ነገር ነበረ። አሁን ያለው ምንድን ነው? ሁሉም ወደ አንድ አቅጣጫ እየሄደ ነው። ወዴት ነው ታውቁታላችሁ። ደረሳ እየጠፋ ነው። ዕልምን የሚቀራ እየጠፋ ነው። ሙፍቲዎችን ልናጣ ነው። የመስጂድ ኢማሞችን ልናጣ ነው። ዳዒዎችን ልናጣ ነው። በዚሁ ከቀጠልን አላህ ያዘነልን ይመስላል። ይህን ኮከብ መድረሳን መሰረት ድንጋዩ ሊጣል ነውና የዕልሙ ፍቅር ልጆቻችሁን ለዚህ ለመስጠት ዝግጁ ልትሆኑ ዱዓም ልታደርጉ ይገባል እላለሁ። ሁለተኛው መልእክቴ ለወጣቶች ነው። ወጣቶች ከዑለማዎች ጎን ቁሙ። ወጣቶች ከምሁራን ጎን ቁሙ። ወጣቶች ከዚህ መድረሳ ጎን ቁሙ። ወጣት በአሁን ሰዓት በተለያየ social media፣ በተለያየ ቴሌቪዥን ጣቢያዎች የተለያየ ሹቡሃትና ሸሃዋት፣ ነፍስያን የሚገዙ ስሜት ቀስቃሽ በሆኑ ነገሮች እየተጠመዱ ከእውቀት እየራቁ ነው፣ ከዕልም እየራቁ ነው። አገር አልሚ እምነት ተረካቢ ከመሆን ፋንታ ይልቅ አገር አፍራሽ የሆነ፣ ቤተሰብ አፍራሽ የሆነ፣ ታሪክ አፍራሽ የሆነ፣ ማንነትን የሚያሳጣ በሆነ አስተሳሰብ የሚጠመዱበት ጊዜ ብዙ ነውና ከዚህ ወጣ ብላችሁ እንደዚህ አይነት ተቋም ጎን በመቆም ወጣትነት ኃላፊነታችሁን ልትወጡ ይገባል እላለሁ። ሌላው ለመንግስት አካላት በየቢሮ ላሉት አደራ ምለው ምንድን ነው? ይህ ተቋም ዛሬ መሰረት ድንጋዩ ይጣላል። ማን ነው የሚገነባው? እናንተ ናችሁ የምትገነቡት። እናንተ ናችሁ የምታስተባብሩት። ይሄ ትልቅ ልማት ነው። አሁን ለውጥ አለ። ከለውጡ ጋር አብራችሁ ተለወጡ እላለሁ። ኢንሻአላህ ዝግጁ ናችሁ? የመንግስት ሰራተኞች፣ በየቢሮ ያላችሁ ሰራተኞች ተለወጡ፣ አእምሯችሁን ተለወጡ። ኮርስ መስጠት ካስፈለገም ኮርስ ልትወስዱ ይገባል። በየመድረኩ ዶክተር አብይ አህመድ እንደመጣ ደስ ያለን በምንድን ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ ሲለን ፍንድቅድቅድቅ አላልንም እንዴ? በምንድን ነው? በአሰላሙ አለይኩም። አሰላሙ አለይኩም አይደለም ያስደስተን። ምንድን ነው? በዚህ ስልጣን ደረጃ የሀገሪቷ ጠቅላይ ሚኒስትር ሆኖ፣ የሀገሪቷ መሪ ሆኖ እችን ቃል ከማን ሰማን? ከወረዳ መሪ እንኳን አተናት ነበር እኮ። ከቀበሌ መሪ አሰላሙ አለይኩም አተን ነበረ። ሱብሓነላህ። ከጠቅላይ ሚኒስትር አሰላሙ አለይኩም ብቻም አይደለም፣ ሐዲስ ጠቅሶ የሚናገር፣ ቁርአን ጠቅሶ የሚናገር ስናገኝ ደስ አለን። ስለዚህ እባካችሁ በየቢሮ ያላችሁ መንግስት ሰራተኞች እስላምን ደግፉ፣ እምነታችሁን ደግፉ። ትሞታላችሁ፣ አላህ ፊት ትቀርባላችሁ፣ ቀብር ትገባላችሁ፣ ማንም አይደርስላችሁም፣ እምነታችሁ ነው የሚደርስላችሁ። የስልጤን ማንነት ጠብቁት። ስልጤ ማንነቱን ያገኘው በእምነቱ ነው። ስልጤና እስላምን መለየት አይቻልም። የትም ብትሄድ፣ የትም ብትዞር፣ አልሐምዱሊላህ በዚህ በዳዕዋ ኢትዮጵያን ብዙ ቦታ ዙር ያለውኝ በየቦታ ጥሩ ነሻጣ ጥሩ እንቅስቃሴ ያለው የዚህ አካባቢ ተወላጅ ነው። በተማረው በቀራው ነው እንጂ በመወለዱ ብቻ አይደለምና በሀገር ልማት ቅድሚያ የሚሳተፍ በየትኛውም ጉዳይ ላይ ቅድሚያ አለው የሚል ይህ ትውልድ ነው። በእውቀት መታነጽ አለበት፣ በዕልም መታነጽ አለበትና ከዚህ ኮከብ ትምህርት ቤት ተቋም ጋር እስከ መጨረሻ ከጎኑ ልትቆሙ ይገባል። በገንዘብ መንግስትም ባጀት መመደብ አለበት። መንግስት ባጀት መመደብ አለበት። ቅድም ኡስታዝ ሙሐመድ ሙስጠፋ የአፋርን ክልል አንስተዋል። ለዓሊ በአፋር ክልል ያለው እስላማዊ ተቋም የአፋር ክልል መንግስት 25 ሚሊዮን ብር ነው የመደበው። አላሁ አክበር፣ አላሁ አክበር። የስልጤ ዞን እንደዚህ የኔ ጉዳይ ብሎ የኔ ልማት ነው ብሎ ሊወስደውና ከጎኑ ሊቆም ይገባል እላለሁኝ። በስተመጨረሻ አደራ ምለው ዑለማዎችን ነው። ዑለማዎች፣ ዱዓቶች ህዝቡን ለማንቃት ቀን ማታ ልትደክሙ ይገባል። ህዝብን ማንቃት አለብን። ሴቱን ወንዱን ማንቃት አለብን። ዑለማዎች በመስጂድ ብቻ የሚቀመጡ ከሆነ ህዝቡ ያለው ገበያ፣ ህዝቡ ያለው የተለያየ ቦታ ከሆነ እንዴት ነው ህዝብን የምናነቃው? አንቢያዎች እኮ ረሱሎች የነበሩት ምን ነበረ? በየገበያው ህዝብ ባለበት ሰው ባለበት ሂደው ነበር ያስተምሩ ዳዕዋ ያደርጉ የነበረው። ማሊ ሀዘ ረሱል ያእኩሉ ጣዓም ወየምሺ ፊል አስዋቅ። ይሄ ደግሞ የአላህ መልእክተኛ ነው እንዴ ያሏቸው ጠላቶች ምን አሏቸው? በየገበያው የሄደ ዳዕዋ የሚያደርግ ምግብ የሚበላ ነው እንደ አላህ የሚልከው? ንጹህ ማይንቀሳቀስ የተከበረ ንጉስ ንቅንቅ ማይል ባለበት የሚዘየር እንጂ ሰው ጋር የማይሄድ መሆን ነበር መላክ ያለበት አሉ። አላህ ግን ይህን አላደረገም። አንቢያዎች ሩሱሎች ህዝብ ወዳለበት እየሄዱ ያስተምሩ ነበረ። በአሁኑ ሰዓት እንደምታውቁት ህዝቡ ወደ ዑለማዎች እየመጣ አይደለም። ህዝቡ ወደ ቅራት እየመጣ አይደለም። በተለያየ ሓጃ እየተበተነ ነውና በያለበት ሂዶ ዳዕዋ ማድረግ የማስተማር ግዴታችሁን ልትወጡ ይገባል። ዑለማዎች ሆይ ራሳችሁን አሳድጉ፣ ተጠውር አድርጉ። ሁሌም እዛው አካዳሚክም ተማሩ። እድሜያችሁ የገፋ ቢሆንም ግቡ፣ ሀሁም ተማሩ፣ ትምህርት አካዳሚክም ተማሩ፣ ዘመናዊ ነገሮችንም ተማሩ፣ የቴሌቪዥን ጣቢያዎችን ተከታተሉ። አሁን ይሄ መድረሳ ተቋቁሞ ኢንሻአላህ ዘመናዊ እውቀትንም ያዘሉ የሃይማኖትም እውቀት የያዙ ዓለም አቀፍ ችሎ የእውቀት ግንዛቤ ያላቸውን ዑለማዎችንም ያፈራው የዛን ህዝቡን በተለያየ አስተሳሰብ፣ በተለያየ አባባል፣ በተለያየ ሁኔታ በመቅረብ ህዝብ ከነሱ እንዳይወጣ ማድረግ ይችላል። ህዝቡ ከዑለማዎች ለምን ራቀ? ቀልቡን ስለማይኮረኩሩለት፣ የሚያሳስበው የሚያስጨንቀው ጉዳይ ስለማይነኩለት፣ እነሱ የሚናገሩት ሌላ፣ ህዝቡ ያለበት ሌላ ሲሆን ህዝቡ ወደ ዑለማዎች አይቀርብም። ስለዚህ ዑለማዎች፣ ዱዓቶች ወይ በያላ ህዝቡ ወዳለበት ልትሄዱ ይገባል እላለሁኝ። በስተመጨረሻ አደራ ምለው መንግስትንም ህዝብንም አደራ ምለው ከዑለማዎች ጎን በመቆም ዑለማዎችን በማማከር ዱንያ አኺራችንን ልናሳካ እንችላለን እላለሁኝ። ለዚህ ፕሮግራም ላበቃን አላህ አሁንም እጅግ አድርጌ አላህን አመሰግናለሁኝ። ለአላህ ምስጋና ይድረሰው። የመሰረት ድንጋይ በማስቀመጡ ፕሮግራም ላገናኘን አላህ በቅርብ ቀን ኢንሻአላህ በቅርብ ቀን ደግሞ ተመርቆ ተማሪዎች ሲማሩበት ለማየት አላህ ያብቃን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አላሁ አክበር፣ አላሁ አክበር፣
አላሁ አክበር። ጀዛኩም አላህ ኸይረን። እንግዲህ እኔ 6 ደቂቃ ነበር የሰጠሁት፣ ግን የሚፈለገው ዋናው መልእክት ስለሆነ አፉ በላችሁ አላለም እንዴ? አዎ አፉ በሉ ባካችሁ። በቀጣይ ኡስታዝ ባህሩ ኡመር።
ክቡር የውጭ ጉዳይ ሚኒስትር ዴታ፣ እንደዚሁም ጥሪ የተደረገላችሁ የተለያዩ ክልል መጅሊስ ፕሬዝዳንቶች፣ እንደዚሁም ጥሪ የተደረገላችሁ ዑለማዎች፣ ዱዓቶች እንኳን ለዛሬ ለዚህ ለተከበረ ለትልቅ ዓላማ የመሰረት ድንጋይ ለመጣል ወደ ክልላችን እንኳን በሰላም መጣችሁ ለማለት እወዳለሁ። ብዙ ነገር ተናግረዋል ወንድሞቻችን። ያስተላለፉት መልእክት ጊዜውን እንዳልይዝ የነሱንም ላለመድገም ዛሬ የተገኘንበት የቆምንበት ቦታ ታሪካዊ ስፍራ ነው። ዝም ብሎ ተራ አካባቢ ሳይሆን ቀደምት አባቶቻችን ይሰግዱበት ኢድ ይሰግዱበት የነበረ ምናልባትም የዛሬ ስንት ዓመት ነው? No, ከ37 ዓመት በፊት ማለት ነው። ያኔ ከ100 ዓመት በፊት ይሰገድበት የነበረ በነ ደጃዝማች ሱጋቶ ዘመን ማለት ነው። በእንደዛ አይነት ትልቅ ታሪክ ያለው ስፍራ ነው የተገኘ ነው። ምናልባት እኔ ማንሳት የምፈልገው አብዛኞቻችን እኔንም ጨምሮ የስልጤ ማህበረሰብ በተለይም አዲሱ ትውልድ ታሪኩን አያውቅም። ታሪኩን የማያውቅ ሰው ሁልጊዜም ማለት ነው ሁልጊዜም የበታችነት ይሰማዋል። ሁልጊዜም ባለበት ቦታ ላይ ባይተዋርነት ይሰማዋል። የዛሬዋ ኢትዮጵያ የዛሬ 150 ዓመት ምን አይነት ነበረች? እዚህ አካባቢ የነበሩ አባቶቻችን ታላላቆቹና ሐሰን እንጃሞ በነበሩበት ዘመን ምን አይነት አካባቢ ነበር? ምን አይነት ዑለማዎች ነበሩ? ይሄ ክልል ምን ይመስላል? ደቡብ በአጠቃላይ ስልጤንም ይዘን፣ ጉራጌንም ይዘን፣ ቀቤናንም ይዘን ዙሪያውን በሙሉ እስከ አላባ ድረስ ስንመለከት ትናንትና ሀዲያን ጨምሮ ትልልቅ ሱልጣኔቶች የነበሩበት አካባቢ ነው። ዛሬ ግን እኛ ከተማም ላይ ሆነን በተለያየ ቦታ የባይተዋርነት ስሜት፣ አገር አልባ እንደሆንና እኛ መጤ እንደሆን እንዲሰማን ተደርጎ ነው የተሰራ ነው ማለት ይቻላል። ይህንን ታሪካችንን ቀይረን አገሪቱ ላይ ትልቅ ሚና የነበረን፣ ትልቅ ታሪክ ያለን ህዝቦች መሆናችንን በሚገባ ማወቅ አለብን። እኔ አንድ ነገር ልንገራችሁ። ምናልባት አንድ ጀብዱ የሚል መጽሐፍ አንብባችሁ ከሆነ ስለ ደቡብ አካባቢ አንድ ጸሐፊ የጻፈው ነው። ያው ሙስሊም አይደለም። ያ ጸሐፊ ሲጽፍ የነበረውን የትናንትና የመቶ ምናምን ዓመት ንቅናቄ እንቅስቃሴዎችን ሲያነሳ አሁን ያለው ትውልድ አለው ወይ ማለት ይችላል ወይ? ትናንት አባቶቻችን የከፈሉት መስዋዕትነት፣ እምነታቸውን ለቀጣዩ ትውልድ ለማድረስ ያደረጉት መስዋዕትነትና የተጋድሎን ስናይ አሁን ያለው ትውልድ አለ ማለት አይቻልም። የትናንትና አባቶች ናቸው። የዛሬ 37 ዓመት ቅድም እንደተባለው ራዕይ ኖሯቸው ትምህርት ቤት ያስፈልጋል አሉ። በ37 ዓመት ውስጥ አሁን ያለው ትውልድ ምን ሰራ ብንል ዜሮ ነው። ስልጤ ክልል እኮ ምናልባት የስልጤ ማህበረሰብ አይታችሁ ከሆነ አዲስ አበባን የሞላው፣ በንግዱም በቢዝነሱም የሚንቀሳቀሰው፣ መደበኛ ማዕከላዊ መንግስት ራሱ በጀት ሲፈልግ ለተለያየ ነገር የሚጠራው ማለት ነው። በተለያየ መልኩ ማን ነው ስንል የስልጤ ማህበረሰብ ነው። በየቦታው ተጽዕኖ ፈጣሪ ማን ነው ስንል ስልጤው ነው። አገሩ ላይ ግን እዚህ ግባ የሚባል ነገር እያየን አይደለም። በመሰረቱ እኛ የስልጤ ማህበረሰብ ይሄ አይደለም። ባለፈው ሂክማ ኮሌጅ ተባለ፣ እዛ የመሰረት ድንጋይ ተብሎ ቦታ ተወሰደ። ምንም አዲስ ነገር ብዙ የሚታይ ነገር የለም። ዛሬም የመሰረት ድንጋይ ጥለን ለመሄድ ከሆነ ትርጉም የለውም በመሰረቱ። ስለዚህ የኛ ህዝብ ወላሂ ብዙ መስራት ይችላል። ብዙ ገንዘብ ያላቸው ባለሀብቶች አሉ። ዛሬ ምናልባት ያልተጠሩ፣ እዚህ ቦታ ላይ ያልመጡ፣ አንዱ ብቻ ይህንን ዩኒቨርሲቲ መመስረት ከነ ኮሌጁ መገንባት የሚችሉ ጉልበት ያላቸው ሰዎች አሉ። እነዚህን ሰዎች ምናልባት የክልሉ መንግስት ጠንካራ ቢሆን ማለት ነው። አፋር ላይ ያየው ሰመራ ላይ እሁድ ነበር ነው። የሚገርመው ስነ ልቦናችን ሰማይና ምድር ነው። እነሱ ጋር ያለው ስነ ልቦና ከመንግስት መስተዳድር ጀምሮ እስከ ዑለማዎች ድረስ ትስስር አላቸው። ይከባበራሉ፣ አብረው ይንቀሳቀሳሉ። እኛን ከኤርፖርት ጀምሮ የተቀበሉን በአፋር ክልል የመንግስት መኪና በሰመራ ዩኒቨርሲቲ ከሰመራ ተነስተን አሳይታ እስክንደርስ ድረስ ያለው ሙሉ ማለት ነው መንግስቱና ህዝቡ እጅና ጓንት ሆኖ ነው። ለምን የበታችነት ስሜት አይሰማቸውም? ሲናገሩ በ confidence ነው። እዛ ቦታ ላይ የኛ ሐውልታችን፣ እኛ ሐውልት አናቆምም። ሐውልቶቻችን መድረሳዎቻችን ናቸው። ሐውልቶቻችን መስጂዶቻችን ናቸው። ሌላ ሐውልት አያስፈልገንም። ለቀጣዩ ትውልድ አሻራችንን ጥለን የምንሄደው በዚህ ላይ ነው። ይህንን ያስቆሙን ትናንትና ሴረኞች ናቸው፣ ከነ አሜሪካን ኤምባሲ ጀምሮ ወዘተረፈ ብሎ ሲናገሩ ወላሂ የነበራቸው confidence ማለት ነው። ይሄ ምንድነው? ልዕልና ውስጣቸው ላይ اعتزاز بالدين አለ። በራሳቸው ይኮራሉ፣ በዲናቸው ይኮራሉ። የስልጤ ህብረተሰብም 100% ሙስሊም የሆነ ማህበረሰብ ነው። እዚህ ቦታ ላይ የትኛውም ቦታ ላይ ቀና ብሎ ልጆቻችን እንዲሄዱ፣ በዲናቸው እንዳይሸማቀቁ፣ በብሔራቸው እንዳይሸማቀቁ ማድረግ ያለብን መስተዳድር ላይ ያለን ሰዎች ነን። እኛ ኮራ ካልን፣ እኛ ካቀረብናቸው፣ እኛ በዲናችን ከኮራን እርግጠኛ ነን ልጆቻችን የትም ቦታ ቢሄዱ አንገታቸውን ቀና አድርገው በማንነታቸው ሳያፍሩ ኮርተው ያኮሩናልና አደራ ምለው እናንተ ታሪካችንን እናንብብ፣ ታሪካችንን እንወቅ። ታሪክ ያለው ሰው ነገም ታሪክ ይሰራል። ታሪኩን የሚያውቅ ሰው ብዙ ነገር መለወጥ ይችላልና ይሄ የትላልቅ ሰዎች መሬት ነው፣ እነሱ የነበሩበት ስፍራ ነውና እኛስ ለቀጣዩ ትውልድ የዛሬ 100 ዓመት ላንኖር እንችላለን። እንኖራለን? ከዚህ ውስጥ እርግጠኛ ነኝ የዛሬ 100 ዓመት ምናልባት ህፃናት ልጆች ድንገት ካሉ እንጂ አብዛኞቻችን የዛሬ 50 ዓመትም ላንኖር እንችላለን። ታዲያ ታሪካችንን የምናሳርፍበት፣ አሻራችንን የምናሳርፍበት ትልቅ አጋጣሚ ነውና የመሰረት ድንጋዩን እንደጣልነው ለቀጣይነቱ ሁላችንም ልንተጋ ይገባል። አላህ እንግዲህ ለዚህ ዕለት ያበቃን ጌታ እንደዚሁ ለፍጻሜውም ያሳየን፣ ለዛ ያድርሰን እላለሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ውድ እንግዶች እንዲሁም መላው የስልጤ ህዝብ ወገኖቻችን፣ አልሐምዱሊላህ በጣም ደስ ብሎኛል። ዛሬ ገና ስጋበዝ ጀምሮ ደስ ብሎኝ ነው የመጣሁት። ደስ ያለኝ ለምንድን ነው? አንዲት ሀገር እንደ ሀገር ለመቀጠል ትልቅ መሰረቷ እውቀት ነው። የእውቀት ማዕከላት በበዙ ቁጥር እንደ ሀገር ያቺ ሀገር ችግሯን እየቀረፈች የወደፊት እጣ ፋንታዋን የማስተካከል እድል ይኖራታል። የተማረ፣ በተለይም ደግሞ ሃይማኖቱንና ዘመናዊውን እውቀት በአንድ ላይ መያዝ የቻለ ከፍተኛ ቁጥር ያለው ወጣት በተፈጠረ ቁጥር ችግር ፈቺ ትውልድ ነው የምንፈጥረው። አገራችንን በተለያየ አቅጣጫ ወጥረው የያዙ ከባባድ ችግሮቻችን ቀስ በቀስ እየተፈቱ የሚሄዱት ለእውቀት ትልቅ ቦታ በሰጠን ቁጥር ነው። ያን የዛን መሰረት ድንጋይ የምናስቀምጥ በመሆኑ ነው እጅግ በጣም ደስ ብሎኝ የመጣሁት። አላህ ስብሓነሁ ወተዓላ እንግዲህ ይህንን የተጀመረ መልካም ነገር ጫፍ ደርሶ ሁላችንም ፍሬውን የምንቋደስ አላህ ያድርግልን። ከኢስላማዊ እውቀት ጋር ተያይዞ ዛዊያዎቻችን፣ ሐሪማዎቻችን፣ በገጠር ያሉ ሐሪማዎች በአጠቃላይ በጣም እየተዳከሙ ነው ያሉት። ደረሶች፣ ዑለማዎች ደረሶቻቸውን እየበተኑ ነው ያሉት። በጣም ቁጥሩ እየተመናመነ ነው ያለው። እነኚህ አይነት ማዕከላት ናቸው እነኛን የእውቀት የገጠሩን የእውቀት ማዕከል ዘመናዊነትን ጨምረው ሊያስቀጥሉና ዲናችንን ወደፊት ሊያሻግሩ የሚችሉት እንዲህ አይነት እስላማዊ ኮሌጆች ናቸው። ደስ ያለኝ ምንድን ነው? እስላማዊ ትምህርት ብቻ አይደለም የሚሰጠው፣ ዓለማዊ ትምህርትም አብሮ የሚሰጥበት እንደሆነ ነው የሰማሁትና ሁለቱንም አንድ ላይ አያይዞ ማስቀጠል ይቻላል ማለት ነው። ይህ ትልቅ ትልቅ ፕሮጀክት ነው። ሁላችንም ኢንሻአላህ በገቢ ማሰባሰብ ፕሮግራሙ ላይ የምንችለውን ሁሉ እንደግፋለን። ኢንሻአላህ ህዝቡን በመቀስቀስ ኢትዮጵያም ውስጥ ከኢትዮጵያም ውጭ ያለው ማህበረሰብ እንዲሳተፍ በማድረግ ላይ የሁላችንም ኃላፊነት ይኖርብናል። የስልጤ ማህበረሰብ ለኢትዮጵያ አጠቃላይ በተለይ የንግድ ባህልን በማዘመንና ንግድን አንድ step ወደፊት በማምጣት ትልቅ ሚና ያለው ማህበረሰብ ነው። አልሐምዱሊላህ ብዙ አቅም ያላቸው ወንድሞች አባቶች አሉ። ግን በእነሱ ብቻ የሚገታ አይደለም። እዚህ ኸይር ላይ ሁሉም ኢትዮጵያውያን ሙስሊሞች መረባረብ ይኖርብናል ብዬ አስባለሁ። በያለንበት ማነሳሰቱም ላይ ኢንሻአላህ ዱዓቶችም ዑለማዎችም ትልቅ ኃላፊነት ይኖርብናል ብዬ አስባለሁ። ሁላችንም ከተረባረብን ደግሞ ከዚህ በላይም በርካታ ማዕከላትን በመገንባት የሀገራችንን እድገት እውን ማድረግ እንችላለን ኢንሻአላህ። ህዝባችንንም ካለበት ደረጃ ከፍ ማድረግ እንችላለን ብዬ አምናለሁ። ኢንሻአላህ አላህ ሱብሓነሁ ወተዓላ የተሰባሰብንበትን ዓላማ ተሳክቶ በአይናችን የምናየው አላህ ያደርገን እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
37 ዓመት ጀምሮ ሲለፉ ሲደክሙ በገንዘባቸው፣ በእውቀታቸው፣ በጊዜያቸው አስተዋጽኦ ያደረጉ በህይወት ያሉ፣ የሞቱትን አላህ ይርሐማቸውና በህይወት ያሉም ወንድሞቻችን አባቶቻችን አሉና ለነሱ ትንሽ የእውቅና ፕሮግራም ያስፈልገናል የሚል ነገር ይዘናልና ይችን የእውቅና ፕሮግራም እንዲሰጡልን ወደ መድረክ የምጠራው ሼህ አብራር ሸበሽርን የጃረሞ ሸህን ወደ መድረክ ጋብዛለሁ።
የእውቅናውን ፕሮግራም እንዲሰጡልን ሼህ አብራርን ወደ መድረክ። በተለያየ መንገድ አሁን እውቅና የምሰጠው በተለያየ መንገድ ሲያገለግሉ ኖረው በህይወት የሌሉትን ነውና የመጀመሪያው ቤተሰባቸው እንዲቀበሉልን ሀጂ ሻሚል ሁልሰበው የመጀመሪያው የትምህርት ቤቱ ሰብሳቢ የነበሩ ናቸው። ሀጂ ከማል መሐመድ አሼቦ ቤተሰባቸውን፣ ሀጂ ከማል መሐመድ አሼቦ። እነዚህ ሰዎች ብዙ ብዙ ነገር ደርሶባቸው ብዙ ወጥተው የወረዱ ሰዎች ናቸው። እነዚህ በህይወት የሌሉ ናቸው። ሀጂ አብዱሽኩር ሰማን፣ ሀጂ አብዱሽኩር ሰማን እሳቸውም በህይወት የሉም። አቶ ጀማል ከማል፣ አቶ ጀማል ከማል ስራ አስኪያጃችን የነበረ የሀጂ ከማል ልጅ የነበሩ ናቸው። እሳቸውም በህይወት የሉም። የዚህ ስራ አስኪያጅ የነበሩ ናቸው ከ3 ከ4 ዓመት በፊት። ሻለቃ ሀጂ ሱልጣን ሼህ ኢሳ ቃጥባሬ ሼህ ልጅ፣ ቃጥባሬ ሼህ ልጅ የመሰረት ድንጋዩን ለመጀመሪያ ጊዜ ይህ ትምህርት ቤት ሲቋቋም ከ30 ዓመት በፊት ያስቀመጡ ሰው ናቸው። የቃጥባሬ ሼህ ልጅ ሻለቃ ሀጂ ሱልጣን ሼህ ኢሳ።
አይ ዶክተር አይሄድም። ከዛ ደግሞ ረጅም ዓመት ተቋሙን ያገለግሉ ሀጂ ከይረዲን ቆዩ። ረጅም ዓመት ተቋሙን በመምህርነት
ረጅም ዓመት ደግሞ ተቋሙን በማገልገል፣ በመምህርነት፣ በማስተባበር ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን ሲያወጡ ከነበሩት ደግሞ በህይወት ያሉትን ደግሞ እዚሁም ሸውልምንን ሼህ መሐመድ ሸሪፍ፣ ሼህ መሐመድ ሸሪፍ።
እርስዎ ነው የሚሸልሙት።
ሞራል ሞራል ሞራል።
ረህማ ሴቶች በመስጠት
ሌላው ሴቶች ብዙ ጊዜ ተሳትፎ የላቸውም ይባላል። እስካሁን በገቢ አሰባሰቡ ላይ ከሰሜን አሜሪካ ልዩ ተሸላሚያችን ያደረግናት በራሷ ስም 100,000 ብር፣ በልጆቿ ስም፣ በተለያዩ ልጆቿ ስም 50,000 ብር የሰጣችንን ወይዘሮ ራህማ ኑሪ ሰሜን አሜሪካ፣ ወይዘሮ ራህማ ኑሪ፣ አላሁ አክበር። ተወካይ መሐመድ ሐሚድ ቢቀበልን ደስ ይለናል። ራህማ ኑሪ ልዩ ተሸላሚ ናት። እንዲሁም ረጅም ዓመት ሲታገሉ ሲወድቁ ሲነሱ ከጥንት ጀምሮ እስካሁን ካለነው ወጣቶች 37 ዓመት ሙሉ እዚህ ቦታ ላይ እድሜያቸውን ያሳለፉ ለሼህ ኸይሩዲን ኻሊድ፣ ሼህ ኸይሩዲን ኻሊድ፣ ሼህ ኸይሩዲን ኻሊድ 37 ዓመት ከምስረታው ሀሳብ ጥንሰሳ ጀምሮ ከመዲና ዩኒቨርሲቲ ተማሪ እያሉ በክረምት ጊዜ እየመጡ አንድ ነገር ጣል እያደረጉ ክረምት ወራታቸው 2 ወር የሚሄዱ እየተመላለሱ ይህን ቦታ በዚህ መልክ ያስጠበቁልንን ሼህ ኸይሩዲን ኻሊድ። የመጨረሻውና ልዩ ተሸላሚያችን እሳቸውም ከ37 ዓመት ጀምሮ ማለት ነው፣ ከ37 ዓመት ጀምሮ ከእሳቸው ጋር ሲወጡ ሲወርዱ መኪናቸውን፣ ገንዘባቸውን፣ ጉልበታቸውን ለተማሪዎች ዩኒፎርም በማሰፋት እንዲሁም ዛሬ ልዩ ተሸላሚ ያደረግናቸው ደግሞ የመሰረት ድንጋይ ከሚጣሉት አንዱን ብሎክ ሊገነቡ ዛሬ የመሰረት ድንጋይ ሙሉ ወጪ ችለው የመሰረት ድንጋዩን ከሚያስቀምጡልን አንድ የሆኑትን ሀጂ ሁላላ ኢብራሂም፣ ሀጂ ሁላላ ኢብራሂም 1.3 ሚሊዮን ብር በላይ ሙሉ አንድ ብሎክን ለመገንባት ቃል የገቡትን ወይም ዛሬ መሰረት ድንጋይ የሚያስቀምጡትን ስራውን በዛሬው ዕለት ለኮንትራክተሮች የሚያስረክቡትን ሀጂ ሁላላ ኢብራሂም ከምስረታው ጀምሮ እዚህ እባካችሁ ሞራል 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 ያስፈልጋል። እዚሁ ሀጂም እዚሁ እንዳይሄዱ ሀጂ ሁላላ ኢብራሂም ሌሎቹንም እንጋብዛለን። ምናልባት የአካባቢው ወጣቶች አንድ ስጦታ መስጠት እንፈልጋለን ለተከበሩት አምባሳደር አቶ ሪድዋን ሁሴን ብለዋል። የአካባቢ ወጣቶች እባክህን አስረክብልን እባካችሁ። የቁርአን ስጦታ ነው የሚሰጠው ለአምባሳደር ሬድዋን ሁሴን የአካባቢ ወጣቶችን በመወከል ነው። እባካችሁ ከልብ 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 እናመሰግናለን።
ብሩህ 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 ቀን፣ የብሩህ ቀን።
አዲስ ተስፋ ጎህ ቀደደ።
ህብረታችን ዳግም ፈካ ስር ሰደደ።
በአንድነት ታሪክ ሰራን ማለን ታጥቀን
በተክቢራ በድል ዜማ መጣን ደምቀን።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
የብሩህ ቀን አዲስ ተስፋ ጎህ ቀደደ።
ጥምረታችን
ሽኩር አላህ አድርገው። ስልጤ ሊቅ ስልጤ ሊቅ ባልቅም ያሪም ወልድም የሊቅ ያ ረቢ አላህ ይታየት የፊት የአፍሪካም ለባለፋን ለሁሉም ከ ምናኔት አላህ ያኝ ስልጤ የባርካ መርከ የባርካ የቅናሃ ወገኘ በጎ ገርሳሽና ባዲ አማን ላሽና ብዝኛ አማን ላሽና ለባት ብጀ አይቃን በስ አላህ አይቃን ያ ረቢ ያ አላህ የቁርአን የሂፍዝ የሐዲስ የተውሂድ ማዕከል ናሽና ያ ረቢ ኢትዮጵያ መሪ አፍሪካ መሪ አላህ አድርጋቸው፣ የዓለም መሪ አላህ አድርጋቸው።
ህብረታችን ዳግም ፈካ ስር ሰደደ።
በአንድነት ታሪክ ሰራን ማለን ታጥቀን
በተክቢራ
ከራማ አላህ ይጠብቅላችሁ። ለአላህ ብለን ነው የምንወዳችሁ። ለአላህ ብለን ነው የምንወዳችሁ። ያው በሶስት የተመረቃችሁ ናችሁና አልሐምዱሊላህ እጃችሁም እርጥብ ነው፣ ሀገራችሁም እርጥብ ነው፣ ኢማናችሁም እርጥብ ነው። እርጥብ በእርጥብ ናችሁ። ሶስቱን እርጥብ ረስታችሁ ሌላ ማሰብ የለባችሁ። በሁሉም አላህ ሰጥቷቸዋልና ኢንሻአላህ ተዓላ። ስለዚህ እኔ ወላሂ እንደምንም ደክሜ ሊመጣ የቻልኩት ይሄ ማዕከል የስልጤ ነው ብዬ ሳል እስላማዊ ማዕከል የኢትዮጵያ ዲን መፍለቃ የዕልም መፍለቃ ቦታ ትሆናለች እና ኢንሻአላህ ይሳካል። ደስ ይበላችሁ። አላህ ያሳየን በአካላችን። ወሰላም።
ነገር ግን የነበረው አየርና ይሄ መሬት የሚወርድ ነገር አይታይም ነበር። መሬት የሚወርድ ነገር ያየ ነው በዚህ ጀግና ሰውዬ ነው። አላህ እድሜያቸው ያርዝመው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር።
ህብረታችን ዳግም ፈካ ስር ሰደደ።
በአንድነት ታሪክ ሰራን ማለን ታጥቀን
በተክቢራ በድል ዜማ መጣን ደምቀን።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
የብሩህ ቀን አዲስ ተስፋ ጎህ ቀደደ።
ጥምረታችን ዳግም ፈካ ስር ሰደደ።